350ው አንቺና ጓደኛሽ ከሌላ ኢጃዛ ቤት ስትመጡ 700 ድርሃም ነበረባችሁ። 350ውን ያቺ መልሳ አንቺ 350 አለብሽ ወይ? አዎ ወይም አይ?
ሀቢባ የለኝ፣ ሌላ ቦታም ተቀምጬም አላውቅም። የለኝም። አንድ ቤት የተቀመጥኩ ቤት አንድ ወር ሳይሞላ 15ኛ ቀን ስራ ቦታ የገባው።
እና እኔ አይደል ከፍዬ ያመጣሁላችሁ እቃውን ስልካቸው ስልኬ ስለተበላሸ እኮ ደውዬ አመጣቸዋለሁ፣ ግን ስልኬ ስለሌለ ማምጣት አልችልም ልጆቹን። እኔ እኮ ነው ከፍዬ 700 ብር ቆጥሬ እኮ 700 እንትን ቆጥሬ ሰጥቼ እኮ ማለት ነው ከ50 ቆጥሬ እኮ እኔ ነው የሰጠው ሰጥቼ እዚህ ጋር እኮ ወላሂ ፈጣሪ ሰው እኮ አላህ ያህል ልጅቷ እኮ ሌላ ጊዜ ላገኛት እችላለሁ።
ሀቢባ ከየት ዘቢባ ከየት ነው ያመጣሽልኝ?
ሁለተኛ ደግሞ ሻንጣሽ እኔ ጋር ተቆጥሮ ስትወልጂ እኮ ቆርጠሽ ትወልጃለሽ ብለሽኝ አልሰጥሽም።
ከየት ነው? ቆይ ልንገርሽ፣ ከየት ነው ያመጣሽልኝ? እኔን ከየት የት ነው የከፈልሽው?
ካዲያዋ ቤት ከጎረቤት ያቺኛ ጓደኛሽ የመታሻት ጓደኛሽ ነው ያመጣችሁ። ለዛው የመታሻት ጓደኛሽ።
Okay፣ ስንት ነው ልንገር፣ እሷ ራሱ እኮ በነፍስ አለች እኮ። ስንት ነው የከፈልሽው? ስንት ከፍለሽ ነው የወሰድሽው ከዛ ቤት?
700 ከምናምን ሰጥቻት ነው የወሰደችው። እቃውም እሷ
700 ምናምን የከፈልሽው ስንት ነው?
የሁለታችን ዕዳ ነው ብላኝ ሰታኝ፣ እሷ 350 ጥሬ ሰተኛለች። ልጅቷ 350 ቀን ሰተኛለች።
እሺ ችግር የለውም። ጸጋነሽ ጦስሽን ጥንቡሳሽን ከዘር ማንዘርሽ ያለውን ጦስ ይውሰድ።
አቤት።
ያ 350 ችግር የለውም። ከ2000 ድርሃም ላይ 350 ሲቀነስ ስንት ይቀራል?
ቀንቼ
1750 ብር።
Okay በጣም ጥሩ። አሁን 1750 መቼ?
እሺ እኔ ጋር ስትቀመሽበት እኔ ቤት ብላሽ ነው።
የአንቺ ቤት ምንድን ነው የተቀመጠው?
ስንት ሊሆን ነው የብር?
የአንቺ ቤት ምንድን
አቡ ላ እዚህ ጋር እኮ ማለት ነው አቡ ላ እዚህ ጋር እውነት ለማውራት ሻንጣ ከ2 ወር በኋላ እኔ ጋር ከተቀመጠ በኋላ በ2 ወር በኋላ ነው መታ የወሰደችው። አቡ እዚህ ጋር እውነት ለማውራት
ቤት ሻንጣ የተቀመጠበት okay። ስንት ነበር የቤት ኪራይ? አንቺ ቤት ሻንጣዋ የተቀመጠበት ስንት ነው?
ጠይቂያት፣ ራሷን ታውቃለች።
የቤት ኪራይ እሷ ቤት ስንት ነው? ጸጋነሽ?
እሷ የዛ ቤት 350 ከፍያለሁ አለች። እኔ ደግሞ እዛ ቤት አንድ ወር ሳይሆን 15 ቀን ቁጭ
የዛን ቤት እኮ ዘጋ ነው። ያንቺን የዘር ማንዘርሽን በሽታ ጦስ ጥንቡሳስ ይውሰዳለን እኮ በ350 ከተገላገልሽ።
እኔም አልበላሁትም ብሩ እኔ ለቤት
የእሷ
ችግር የለውም። ንገሪኝ። ቆይ ቆይ ጸጋነሽ፣ እሷ ቤት የቤት ኪራይ ስንት ነው?
የእሷ ቤት ተቀመጠ ሁለት ነው፣ 400 ትወስዳለች።
400። እሺ 1650 ነበር። 400 ሲቀነስ 1250። እሺ 1250ውን አሁን ልትሰጫት ትችያለሽ?
አሁን ልሰጣት አልችልም ብያታለሁ። በዚህ ወር እኮ አልሰጥሽም ብያታለሁ። በዛኛው ወር እሰጥሻለሁ እኮ ብያታለሁ። መጀመሪያው መጀመሪያም ብያታለሁ።
መብትሽ እኮ አልሰጥም ማለት እንደዚህ አሁን አልሰጥም ማለት
አልሰጥም አላልኳትም። አልሰጥም ብልም ደግሞ
የሚባለው ይኸውልሽ፣ ግብረ ገብ ያለው ሰው፣ ስነ ስርዓት ያለው ሰው የሚለው በጣም ከትልቅ ይቅርታ ጋር እባክሽን አንድ ወር ልትታገሽኝ ትችያለሽ፣ በዚህ ወር ስለሌለኝ ነው እንጂ የሚባለው የሰው ብር ልክ እንደ ራስሽ ብር በዚህ ወር ልሰጣት አልችልም አይባልም። ተይ እንጂ እንዴ! እሷ እኮ በችግር ሰዓት ደርሳልሻለች። ግን ይኸውልሽ ጸጋነሽ፣ አየሽ አይደል? እናንተ እዚህ ውስጥ ያላችሁ 502,000 ሰዎች ተማሩ። ማንም ሰው ተቸገርኩ ቢሏችሁ ይፈንዳ ይሙት፣ ለአንድ ሰው 5 ሳንቲ እንዳታበድሩ ተማሩ። ጸጋነሽ በችግሯ ጊዜ ለዙዙ ያበደረቻትን ብር ነው አሁን እንደዚህ ለምና አስለምና አደባባይ ወጥታ ብሯን እየጠየቀች ያለችው። አታበድሩ። ተቸገሩ ይፈንዱ ከነ ችግራቸው፣ አያገባችሁም። እናንተ የእርዳታ ድርጅት አይደላችሁም፣ ባንክ አይደላችሁ የምታበድሩት። አንድ ሰው ተቸገርኩ ቢላችሁ ማንንም ሰው ማለት ነው እንዳታበድሩ። እንደገዛ ብሯ አሁን አልሰጣትም ትላለች እንዴ? ጠይቂያት። በጣም በጣም ከትልቅ ይቅርታ ጋር ይህንን ወር ልትታገሸኝ ትችያለሽ ብለሽ ነው በትህትና መጠየቅ ያለብሽ። ይሄ ነው ስርዓቱ የሰው ማለት ነው። So እንደዛ ጠይቂያት። አሁን እየሰማንሽ። ዙዙ እየጠበቅንሽ ነው። ለጸጋነሽ በዚህ ወር እጄ ላይ ስለሌለ በጣም ከትልቅ
Mute አረገኝ ሰው ነበረ ማለት ነው። እኔ አይደለም mute አረኩት። Mute አታርጉ። Okay እዚህ ጋር ማለት ነው ሀቢባ ብር እኔ እሷ ግን ዛሬ ስራ ሰርታ ስላበደረች ብቻ ይቅርታ ልላት እችላለሁ። ግን በዛ ሰዓት ግን እሷ ስራ ሆና ስልክ አልመልስም ስትል ስንት እቃዬ እንዲሆነ ከዛ ቤት ብላ እኔ እንኳን ከሰው ጋር መስዋዕት።